ወንድሞቼና እህቶቼ፣ ዛሬ ላይ ክርስቲያን በሆኑ ብዙ አማኞች ዘንድ ግራ የሚያጋባና ብዙ ጊዜ መነጋገሪያ እየሆነ ያለ ትልቅ ጥያቄ አለ። እርሱም ክርስቲያኖች የወይን ጠጅ ወይም ቢራ መጠጣት ይችላሉን የሚለው ነው። ይህ ጥያቄ ቀላል ቢመስልም እምነታችንን፣ እግዚአብሔርን መታዘዛችንንና በዓለም ፊት ያለ ምስክርነታችንን ይነካል። በባህላዊ ወጎች፣ በግል እምነቶችና በመጽሐፍ ቅዱሳዊ ትርጓሜዎች የተሸፈነ ነው። ከሁሉም በላይ ግን በመጽሐፍ ቅዱስ ላይ የተመሰረተና በመንፈስ ቅዱስ የሚመራ ግልጽና ሐቀኛ መልስ ይጠይቃል። ይህን መልእክት ከመጀመራችን በፊት በሙሉ ትኩረታችሁን ሰጥታችሁ እያንዳንዱን ቃል በጥሞና አዳምጡ። ምክንያቱም ይህ ዝም ብሎ መረጃ ብቻ አይደለም። ይህ ጥሪ ነው። ለክርስቶስ በግልጽ በታዩ ዓይኖችና በተገዙ ልቦች ሙሉ በሙሉ ለመኖር የሚደረግ ጥሪ ነው። ስለዚህ በጥያቄ ልጀምር። መጽሐፍ ቅዱስ ስለ ወይን ጠጅ ወይም ቢራ መጠጣት በእርግጥ ምን ይላል? ሙሉ በሙሉ የተከለከለ ነው? አልኮል ከተፈቀደ በነጻነትና በኃጢአት መካከል ያለውን መስመር የምናሰምረው የት ላይ ነው? እነዚህ ቀላል ጥያቄዎች አይደሉም፣ ግን ወሳኝ ናቸው። ምክንያቱም ለእግዚአብሔር በመታዘዝ እንዴት እንደምንኖርና በዙሪያችን ላሉት እንዴት እንደምንመሰክር ያሳያሉ። መጽሐፍ ቅዱስ የወይን ጠጅ የሚለውን ቃል ከ140 ጊዜ በላይ ይጠቅሳል። አንዳንድ ጊዜ የደስታና የበረከት ምልክት ሆኖ ይታያል። በሌላ ጊዜ ደግሞ ከልክ በላይ የመጠጣትና የስካር ማስጠንቀቂያ ሆኖ ይገለጻል። መዝሙራዊው በመዝሙር 104:15 ላይ እንዲህ ይላል፣ ወይን የሰውን ልብ ደስ ያሰኛል፣ ዘይትም ፊትን ያበራል፣ እህልም የሰውን ጉልበት ያጠነክራል። ሆኖም ግን ምሳሌ 20:1 ላይ ያስጠነቅቀናል። የወይን ጠጅ ፌዘኛ ያደርጋል፣ ብርቱ መጠጥም ጠበኛ ያደርጋል፣ በዚህም የሳተ ሁሉ ጠቢብ አይደለም ይላል። ብዙዎች የማያስተውሉት አንድ እውነት ይኸውና፣ መጽሐፍ ቅዱስ የወይን ጠጅ ወይም ቢራን ራሱን ፈጽሞ አያወግዝም። የሚያወግዘው ስካርንና ራስን ከመቆጣጠር የሚመጣውን ጉዳት ነው። ኤፌሶን 5:18 እንዲህ ሲል ያዘናል፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ መባከን ነውና ይላል። ይህ ኃይለኛ ማስጠንቀቂያ ነው። በሕጋዊ ደስታና በኃጢአት መብዛት መካከል ያለውን ድንበር ያሳያል። ነገር ግን ከቃላቱ ባሻገር ለእያንዳንዱ አማኝ ጥልቅ ጥያቄ አለ። አልኮል መጠጣት የክርስቶስ ተከታይ እንደመሆኔ ከጥሪዬ ጋር ይስማማል? ምርጫዎቼ እግዚአብሔርን ያከብራሉ ወይስ ምስክርነቴን ያደናቅፋሉ? ሌሎችን ያነጻሉ ወይስ ያሰናክላሉ? ይህን አስቡ። ሐዋርያው ጳውሎስ በአንደኛ ቆሮንቶስ 8 ላይ ስለ ክርስቲያናዊ ነጻነት ይናገራል። አንዳንድ ነገሮች ሕጋዊ ሊሆኑ ቢችሉም ሁሉም ነገር ግን ጠቃሚ ወይም ገንቢ አይደለም በማለት ያስታውሰናል። መጠጣታችሁ ደካማ የሆነ ወንድም ወይም እህት ወደ ኃጢአት ወይም ወደ ግራ መጋባት የሚያመጣ ከሆነ ያኔ ነጻነታችሁ መሰናክል ይሆናል። ይህ ማለት የምንኖረው ለራሳችን ብቻ ሳይሆን ለሌሎችም ነው ማለት ነው። ስለዚህ ልጠይቃችሁ፣ ምርጫዎቻችሁ በዙሪያችሁ ባሉ ሰዎች መንፈሳዊ ጉዞ ላይ እንዴት ተጽዕኖ እንደሚያሳድሩ ታስባላችሁ? በፍቅርና በክርስቶስ አካል ውስጥ ላለ አንድነት የግል ነጻነታችሁን ለመሰዋት ፈቃደኛ ናችሁ? በተጨማሪም እንዲህ ብለን መጠየቅ አለብን። አልኮል መጠጣት ወደ እግዚአብሔር ያቀርበኛል ወይስ ያርቀኛል? በሕይወታችሁ ውስጥ የአልኮል መኖር ፈተናን፣ ትኩረት ማጣትን ወይም ድክመትን የሚቀሰቅስ ከሆነ ያኔ በረከት ሳይሆን ወጥመድ ይሆናል። ይህን ጉዳይ ስናነሳ አንድ ግልጽ መሆን ያለብን ነገር ይህ መልእክት ስለ ሕግ፣ አምላኪነት ወይም ፍርድ አይደለም። በክርስቶስ ስላለን ነጻነትና በእግዚአብሔር ፊት ስላለብን ኃላፊነት ነው። ጸጋን ከመታዘዝ ጋር እንዴት እናመዛዝናለን? ክርስቶስ ለእኛ በሰጠን ነጻነት ውስጥ እየተመላለስን እግዚአብሔርን በአካላችንና በሕይወታችን እንዴት እናከብራለን? ክርስቶስ ራሱ ስለ ወይን ጠጅ ምን ምሳሌ ይሰጠናል? በቃና በነበረው የሰርግ ድግስ ላይ ኢየሱስ ውሃን ወደ ወይን ጠጅ በመለወጥ የመጀመሪያ ተአምሩን አደረገ። ዮሐንስ 2:11። ግን ይህ ተአምር ወይን ጠጅ መጠጣትን ያጸድቃል ወይስ እዚህ ላይ ጥልቅ ትምህርት አለ? የኢየሱስ ተአምር ስለ በረከት፣ ስለ ክብረ በዓልና የሰውን ፍላጎቶች በተለወጠ መንገድ ስለማሟላት ነበር። ወይን ጠጅ በራሱ ክፉ እንዳልሆነ ያሳየናል። የደስታና የህብረት አካል ሊሆን ይችላል፣ ነገር ግን ይህ አላግባብ እንድንጠቀም ፍቃድ አይሰጠንም። ተአምሩ ስለ ልቅነት አልነበረም፣ ስለ እግዚአብሔር የጸጋ አቅርቦት ነበር። ስለዚህ ይህንን በሕይወታችን ላይ እንዴት እንተገብረዋለን? የእግዚአብሔርን ስጦታዎች ወይን ጠጅ ወይም ቢራን ጨምሮ እርሱን በሚያከብር መንገድ እየተጠቀምን ነው? ወይስ የባህላዊ ልማዶችና የግል ምኞቶች ምርጫዎቻችንን እንዲቆጣጠሩ ፈቅደናል? ማስተዋል የሚገባን ሌላኛው ጥያቄ አልኮል በመንፈሳዊና በጸሎት ሕይወታችን ላይ ምን ተጽዕኖ ያሳድራል የሚለው ነው። ሐዋርያው ጳውሎስ በኤፌሶን 5:18 ላይ በመንፈስ መሞላት የስካር ተቃራኒ መሆኑን ያስታውሰናል። መንፈሳዊ ግንዛቤያችንን ከሚያደነዝዝ ከማንኛውም ነገር አእምሯችንንና ልባችንን እንጠብቃለን። ይህን በጥሞና እንድትመረምሩ ጠይቃችኋለሁ። አልኮል በእምነት እንድታድጉ ይረዳችኋል ወይስ ከእግዚአብሔር ጋር ያላችሁን ጉዞ ያደናቅፋል? ባህሪያችሁን ያጠናክራል ወይስ ያዳክማል? ጳውሎስ በአንደኛ ቆሮንቶስ 6:19-20 አካላችን የመንፈስ ቅዱስ ቤተ መቅደስ መሆኑን ያስተምረናል። ታዲያ አልኮል መጠጣት ይህን ቤተ መቅደስ ከመንከባከብ ጋር እንዴት ይጣጣማል? በአካላችን በእውነት እግዚአብሔርን እያከበርን ነው? እነዚህ ጥያቄዎች ደፋር፣ ሐቀኛና ትህትናን ይጠይቃሉ። ለአንዳንዶች ከአልኮል መራቅ የመታዘዝና የነጻነት መንገድ ነው። ለሌሎች በመጠኑና ኃላፊነት በተሞላበት ሁኔታ መጠጣት በሕሊናቸው ሊፈቀድ ይችላል። ግን አንድ ነገር ግልጽ ነው። ወደ ኃጢአት፣ ጉዳት ወይም መለያየት የሚያመጣ ማንኛውም ነገር ወደ ጎን ሊጣል ይገባል። ይህ ወደ አንድ ወሳኝ ነጥብ ያመጣናል። ለክርስቶስና ለሌሎች ስንል ራሳችንን ለመካድ ፈቃደኞች ነን? ከግል ምርጫ ይልቅ ፍቅርንና መታዘዝን እንመርጣለን? እውነተኛ ደቀ መዛሙርትነት ዕለት ዕለት መስቀላችንን እንድንሸከም ይጠይቀናል። ሉቃስ 9:23። እና ለዓለም ስለምናሳየው ምስክርነትስ? ጳውሎስ ለቆሮንቶስ ሰዎች እንዲህ ሲል ጻፈ። ስለዚህም መብል ወንድሜን የሚያሰናክል ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ሥጋ አልበላም። አንደኛ ቆሮንቶስ 8:13። እዚህ ያለው መርህ ለአልኮልም ይሰራል። ባህሪያችን ሌሎችን ያንጻል ወይስ ያፈርሳል? የምሳሌ ኃይል እጅግ ታላቅ ነው። እንደ ክርስቲያኖች እኛ ክርስቶስን እንወክላለን። የአኗኗር ዘይቤያችን ምስክርነት ነው። ምርጫዎቻችን ግራ መጋባት ወይም ቅሌትን የሚያስከትሉ ከሆኑ ውድቀት ያመጡብናል። ስለዚህ በእነዚህ እውነቶች ላይ እያሰላሰላችሁ ራሳችሁን ጠይቁ። መጠጣታችሁ ወይም አለመጠጣታችሁ እግዚአብሔርን ያከብራል? መንግስቱን ለማስፋፋት ይረዳል ወይስ ያደናቅፋል? ለወንጌሉስ የሚገባ ሕይወት እየኖራችሁ ነው? በጸሎት የእግዚአብሔርን ጥበብ እንድትፈልጉ አሳስባችኋለሁ። ወደ እውነት ሁሉ እንዲመራችሁ እና እርሱን ደስ የሚያሰኝ ሕይወት እንድትኖሩ ጥንካሬ እንዲሰጣችሁ ጠይቁት። ምክንያቱም ዋናው ነገር ይህ ነው። ዓለም የሚያስበው ወይም ባህል የሚቀበለው ሳይሆን እግዚአብሔር የሚያዘው ነው። የተወደዳችሁ ወዳጆቼ፣ ስለ ወይን ጠጅ ወይም ቢራ መጠጣት የእግዚአብሔርን እውነት መፈለጋችንን ስንቀጥል ይህን እንድታስቡ እፈልጋለሁ። ይህንን ጉዳይ ስታስቡ በቃሉ ፊት የልባችሁ ሁኔታ ምንድን ነው? ፍላጎታችሁ እርሱን ማክበር ነው ወይስ የግል ደስታን እያሳደዳችሁ ነው? ምርጫዎቻችሁ በእምነት ላይ የተመሰረቱ ናቸው ወይስ በዓለም የተቀረጹ ናቸው? ኢየሱስ በማቴዎስ 6:21 ላይ እንዲህ አለ፣ መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና። የሕይወት ውሳኔዎቻችሁን የሚመራው የትኛው መዝገብ ነው? ከአልኮል ጋር በተያያዘ ለቅድስናና ለምስክርነታችሁ ሲባል ነፃነታችሁን ለመተው ፈቃደኛ ናችሁ? ልጠይቃችሁ፣ በፈተና ወይም ከልክ በላይ በመጠጣት ችግር ተጋፍጣችሁ ታውቃላችሁ? ብዙዎች በስካርና ሱስ ወጥመድ ውስጥ ወድቀዋል። ይህም የተበታተኑ ቤቶችን፣ የተሰበረ እምነትንና የጠፋ ምስክርነትን አስከትሏል። ምንም ጉዳት የሌለው ከሚመስለው የወይን ብርጭቆ ወይም ከቢራ አቁማዳ ጀርባ የተደበቀውን አደጋ ታውቃላችሁ? መጽሐፍ ቅዱስ ግልጽ ነው። ስካር ወደ ጥፋት ይመራል። ምሳሌ 23:29-35 ከመጠን በላይ በመጠጣት የሚደርሰው መከራ ቁልጭ አድርጎ ያሳያል። ዋይታ ለማን ነው? ሐዘን ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰልስ ለማን ነው? የዓይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን?
የተደባለቀ የወይንን ጠጅ ይፈትኑ ዘንድ ለሚከተሉ አይደለምን? ይህ ለሚታገሉት ብቻ ሳይሆን ለሁላችንም ማስጠንቀቂያ ነው። በዚህ ጥያቄ ውስጥ የተደበቀውን ከባድ መንፈሳዊ ውጊያ ታያላችሁ። ጠላት ለማታለል፣ ለማዳከምና ለማጥፋት አልኮል ይጠቀማል። የፈተናውን ረቂቅ ኃይል አቅልለን መመልከት የለብንም። ነቅታችሁ በጽናት ለመቆም ተዘጋጅታችኋል? አልኮል መንፈሳዊ ጉዟችሁን እንዴት እንደሚጎዳ በክርስቶስ አካል ውስጥ ያላችሁን ሚና ግምት ውስጥ አስገቡ። ተግባራችሁ ቤተ ክርስቲያንን እየገነባ ነው ወይስ እያፈረሰ ነው? በሮሜ 14 ጳውሎስ በእምነት ለደከሙት አሳቢ እንድንሆን ያሳስበናል። አንድ ጊዜ ማድረግ የምንችለው ጠንካራው ነገር ለሌሎች ስንል ራሳችንን መካድ ነው። ስለ ወጣት አማኞች፣ አዲስ ክርስቲያኖች አስቡ። የእናንተ ምሳሌ እንዲሰናከሉ ያደርጋችኋል ወይስ እንዲያድጉ ያደርጋችኋል? መጠጣት ለሌሎች እንቅፋት ነውን? እውነተኛ ፍቅር ማለት ወንድም ወይም እህት እንዳይወድቅ መስዋዕትነት መክፈል ማለት ነው። አንድ የተለመደ የስህተት አመለካከትን መፍታት እፈልጋለሁ። አልኮልን አለመጠጣት የሕጋዊነት ወይም የፍርድ ምልክት ነው? በፍጹም አይደለም። ብዙውን ጊዜ የመታዘዝና የፍቅር ድርጊት ነው። እኛንም ሆነ ሌሎችን የሚጎዳውን እምቢ ለማለት ፈቃደኛ የመሆናችን ምስክር ነው። አሁን በጥሞና ያዳምጡ። በጣም አስፈላጊው ጥያቄ ይህን ማድረግ እችላለሁን የሚለው ሳይሆን ይህን ማድረግ አለብኝ የሚለው ነው። እና የበለጠ አስፈላጊው ይህ ድርጊት ሁሉን ነገር የከፈለልኝን እግዚአብሔርን ያከብራል የሚለው ነው። ወንድሞችና እህቶች፣ ግራ መጋባት በሞላበት ዓለም ውስጥ ራሳችንን በእግዚአብሔር ቃልና በመንፈስ ቅዱስ ምሪት መደገፍ አለብን። የወይን ወይም ቢራ ምርጫ ከግል ምርጫ በላይ ነው። ይህ መንፈሳዊ ውሳኔ ነው። በመጨረሻም አበረታታችኋለሁ፣ በድፍረት ለክርስቶስ ኑሩ። ሕይወታችሁ በጨለማ ዓለም ውስጥ የሚያበራ ብርሃን ይሁን እና በዚህ ጉዳይ የምትታገሉ ከሆነ ተስፋ አትቁረጡ። የእግዚአብሔር ጸጋ በቂ ነው። ለማሸነፍ በቅድስና እንድትመላለሱና ለእርሱ ምስክር እንድትሆኑ ኃይል ይሰጣችኋል። በክርስቶስ ያላችሁ ውድ ወንድሞቼና እህቶቼ፣ ክርስቲያኖች ወይን ወይም ቢራ መጠጣት ይችላሉ የሚለው ጥያቄ ተራ ጥያቄ አይደለም። ለቅድስና ያለንን ቁርጠኝነት በየጊዜው በሚፈታተን ዓለም ውስጥ በእምነታችን እንዴት እንደምንኖር ዋናውን ነገር ይነካል። ይህ ርዕስ በጣም አስፈላጊ የሆነው ለምንድን ነው? አስፈላጊ የሆነበት ምክንያት የምንበላው ነገር እና በአእምሯችን በአካላችን ላይ ተጽዕኖ እንዲያሳድር የምንፈቅደው ነገር ስለ ክርስቶስ ያለንን ምስክርነት በቀጥታ ስለሚነካ ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ 10:31 ላይ እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት ይላል። ይህ ጥቅስ የምንሰራውን ሁሉ እግዚአብሔርን በማክበር መነጽር እንድንመረምር ይጠራናል፣ ከአልኮል ጋር ያለንን ግንኙነትንም ጨምሮ። እስቲ ልጠይቃችሁ፣ የመጠጥ ምርጫችሁ እግዚአብሔርን ያከብራል ወይስ ስጋን ያረካል? ስጋ ደካማ ነው፣ ወደ ባርነት የሚያደርሱ ተድላዎች ይፈልጋል እንጂ ነፃነት አይፈልግም። አንድ ክርስቲያን ራሱን ሳይገዛ ወይን ወይም ቢራ ሲጠጣ ለመንፈስ ቅዱስ ያለውን ስሜት ሊያደበዝዝ ይችላል። አእምሮን ያደበዝዛል፣ መንፈስን ያደክማል እና የፈተና በሮችን ይከፍታል። ለአንድ ክርስቲያን ይህ የጦር ሜዳ ነው። በጽናት ለመቆም ተዘጋጅታችኋል? በምስክርነታችሁ ላይ ያለውን ተጽዕኖም አስቡት። መጠጣታችሁ በአካባቢያችሁ ያሉትን ማለትም ወጣት አማኞችን፣ ልጆችን፣ እውነት ፈላጊዎችን የሚነካው እንዴት ነው? ነፃነታችሁ ለሌሎች መሰናከያ ነው ወይስ መወጣጫ ነው? ጳውሎስ በሮሜ 14:21 ላይ ስጋን አለመብላት ወይም ወይን አለመጠጣት ወይም ወንድማችሁን የሚያሰናክል ማንኛውንም ነገር ባታደርጉ ጥሩ ነው በማለት አስጠንቅቋል። ይህ ከፍ ወዳለ ፍቅርና መስዋዕትነት ደረጃ ይመራናል። ከዚህም በላይ አልኮል መጠጣት ለአንዳንዶች የፈተና መግቢያ ይሆናል። ሱስ፣ የቤተሰብ መበተንና መንፈሳዊ ውድቀት ብዙውን ጊዜ መጠጥን አላግባብ በመጠቀም ይከሰታል። ጠላት ሕይወትን ለማጥፋትና የክርስቶስን አካል ለመጉዳት እነዚህን ነገሮች ይጠቀማል። ይህን መንፈሳዊ ጦርነት ታውቃላችሁ። ልባችንንና አእምሯችንን በጥንቃቄ መጠበቅ አለብን። እግዚአብሔር እርሱ ቅዱስ እንደሆነ ቅዱሳን እንድንሆን ጠርቶናል። አንደኛ ጴጥሮስ 1:16። ያም ማለት በየአካባቢው የእግዚአብሔርን ባህሪ በማንጸባረቅ የተለየ ሕይወት መኖር አለብን ማለት ነው። በተግባራዊ አነጋገር ይህ ማለት ራሳችንን መጠበቅ ማለት ነው። ወይን ወይም ቢራ መጠጣት ወደ አምላክ እንድንቀርብ ይረዳናል?
የጸሎት ሕይወታችንን፣ ንጽህናችንን ወይም የማገልገል ችሎታችንን ይከለክላል? መልሱ ማንኛውንም እንቅፋት የሚገልጥ ከሆነ ጥበባዊ ምርጫው መራቅ ነው። በመጨረሻም ሰውነታችን የመንፈስ ቅዱስ ቤተ መቅደሶች መሆኑን አስታውሱ። አንደኛ ቆሮንቶስ 6 19 20። የተጠራነው እግዚአብሔርን በአካላችን እንድናከብር እንጂ እንድናረክሰው ወይም እንድንጎዳው አይደለም። ወይን ወይም ቢራ መጠጣት የግል ምርጫ ብቻ ሳይሆን ከአምላክ ጋር የምናደርገውን ጉዞ የሚነካ መንፈሳዊ ውሳኔ ነው። ስለዚህ አሳስባችኋለሁ፣ ልባችሁን መርምሩ፣ የእግዚአብሔርን ምሪት ፈልጉ እና የቅድስናና የፍቅርን መንገድ ምረጡ። ለሌሎች ምሳሌ ሁኑ። በጨለማ በጠፋው ዓለም ውስጥ የብርሃን ፋኖስ ሁኑ። በእውነት እርሱን የሚያከብር ሕይወት እንድትኖሩ እግዚአብሔር ጥበብና ብርታት ይስጣችሁ። ውድ ወዳጆቼ፣ ወደዚህ መልእክት መደምደሚያ ስንደርስ የመልእክቴን ዋና ጥያቄ ላስታውሳችሁ እፈልጋለሁ። ክርስቲያኖች ወይን ወይም ቢራ መጠጣት ይችላሉ የሚለውን። ይህ ጥያቄ በእርግጥም ከአምላክ ጋር ያለንን ዝምድና የሚመለከት ነው። ስለ ታማኝነት፣ ታዛዥነትና ፍቅር ነው። ዛሬ የጥፋተኝነት ስሜት ተሰምቷችኋል። እግዚአብሔር በልባችሁ በቃሉ ተናግሯችኋል። ሁሉንም ልምዶቻችሁንና ፍላጎቶቻችሁን ጨምሮ ለእሱ ክብር ለመስጠት ዝግጁ ናችሁ። መጽሐፍ ቅዱስ ወደ ቅድስና ይጠራናል። በሁሉም ምርጫዎች እግዚአብሔርን ለማክበር በተለየ መንገድ ለመኖር ፈቃደኛ ናችሁ። ይህም የምትጠጡትን፣ በሰዎች ዘንድ የምታሳዩትን ባህሪና ክርስቶስን እንዴት እንደምትወክሉ ይጨምራል። በአልኮል ሱስ ውስጥ ከወደቃችሁ ተስፋ አለ። ኢየሱስ የመጣው የጠፉትን ለማዳን፣ የተሰበረውን ለመፈወስና የደከሙትን ለመመለስ ነው። ዛሬ ይቅርታውን ታገኛላችሁ።